ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ የኖላዊ ድራማ እንግዲህ በክፍል 56 መተናል ማለት ነው። ሁላችንም እንግዲህ በጉጉት እየጠበቅነው ያለና በፍቅር እየተመለከትነው ያለነው አስተማሪና ድንቅ የሆነ ድራማ ነው ማለት ነው። ዛሬ በክፍል 56 እንግዲህ እንዳየነውና እንደተመለከትነው ምናሴ ራሱን ስቶ ወድቋል ማለት ነው። እጅጉን በጣም በጠና ታሟል። ይህንን ያየችውና የተመለከተችው እናቱ በጣም በመጮህ እንግዲህ ወይዘሮ ሜላት የይድረሱልኝ ጥሪ እንግዲህ ለባለቤቷ ለመስፍንም ሆነ ለሰላም እንግዲህ ያላትን ኃይል ተጠቅማ ስትጮህ ነበረ። እናም እንግዲህ እጅጉን በጣም ራሱን ስቶ ምንም ነገር አይሰማም ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ማን ነው የሚያክመው በማለት እንግዲህ ሲጨቃጨቁም ሲነታረኩም ነበረ። ወይዘሮ ሜላት ሀና እኔ በህይወት እያለው እዝች ቤት እግሯ አይረግጥም በማለትም እንግዲህ ሀናን እንግዲህ እጅጉን በጣም ተቀይማታለች። እናም እንግዲህ ሀና እዝች ቤት አትደርስም፣ እኔ በራሴ በኩል ዶክተር አመጣለታለሁ በማለትም እንግዲህ በራሷ መንገድ ዶክተር ለማምጣት እንግዲህ አስባለች ማለት ነው። ይህንን ያየውና የተመለከቱት እንግዲህ አባትና ልጅ ሰላምዬና አቶ መስፍን እንግዲህ የአንቺ የምታመጫቸው ዶክተሮች እኮ ምናሴን አላሻሉትም፣ ብዙን ጊዜ እንግዲህ ሲታመም ኑሯል ማለት ነው። ነገር ግን ሀና የእሱን የጤና ጉዳይ መከታተል ከጀመረች በኋላ ነው የሰላምነቱን እና ጤንነቱ የተስተካከለው። ስለዚህ ሀና መምጣት አለባት በማለት መከራከርም ጀመሩ። ሰላምዬ ወንድሜ እንደዚህ ሆኖ ማየት አልፈልግም፣ እናም ሀና መምጣት አለባት፣ ማከም አለባት፣ ሀና ነች ወንድሜን የምታሽለው በማለት እንግዲህ እኔ የፈራሁት ነገር አልቀረም ምናሴ በቃ እጅጉን በጣም በሚያሳዝን ሁኔታ ጭንቀት አይችልምና የፈራሁት ነገር ደረሰ በማለት ከእናቷ ጋር ይጣላሉ ማለት ነው። ሀና ትመጣለች፣ ልጅ ሀና ትመጣለች፣ እናት ሀና ትመጣም በማለት እንግዲህ ሲጨቃጨቁ ወይዘሮ ሚላት እንግዲህ ዛሬም እንግዲህ በድጋሚ ሰላምዬን በጥፊ እንግዲህ መታታለች ማለት ነው። ሰላምም እጅግ በጣም ተናደደች፣ መስፍንም በጣም ተናደደ። ምን ሆነሽ ነው በልኩኝ እንጂ ሜላት ይታወቅሻል እንደ ይሆንሻለሽውን ነገር በማለትም እንግዲህ አቶ መስፍንም ቁጣውን አሳይቶባታል ማለት ነው። እሷም አራስ ነብር ሁና አንተ ዝም በላ አያገባህም በማለት እንግዲህ ለምናሴ ዶክተር ሀና ብቻ ናት ያለው ማን ነው በማለትም እንግዲህ እጅጉን በጣም ተቃውሟን አቅርባበታለች። ሀና ምን አደረገችሽ? ሀና ምን ሰራች? በማለትም እንግዲህ ሲጠይቋት ነበረ። ከዚህ በላይ ምን ታደርገኝ ሲሏት ምንድን ነው ያደረገችሽ ብሎ ሲጠይቋት እንግዲህ ይህ ነው የሚባል መልስ ልትሰጥ አልቻለችም ማለት ነው። በጣም ያሳዝናል። እናም እንግዲህ ምናሴን እንግዲህ በራሷ መንገድ ዶክተር አምታ ዲኤንኤ ምርመራ ያደረገው ያይልኛል በማለትም እንግዲህ ስትል ነበረ። እናም እንግዲህ በራሷ መንገድ ዶክተር አመታ ዶክተሩ አይቶት ይነቃል ነገ ጠዋት ምናምን ብለዋቸው ነበረ የተመለሱት ማለት ነው። ምናሴ ቢያዩት እንግዲህ ሌሊቱን ሙሉ ሳይነቃ አድሮ ጠዋትንም አይተዋል ማለት ነው። እጅጉን በጣም አሳሳቢ ደረጃ ላይም ነበሩ ማለት ነው። ይህንን እንግዲህ ሀና አባቷን ለመሸኘት ወደ ደሴ ለመሄድ እንግዲህ ጉድ ጉድ እየተባለ ነው አባትና ልጅ። ሀንዬ እኔም ለራሴ ትኬት ቆርጣለሁ፣ አብረን ነው የምንሄደው። የምተውክ ይመስልሃል? ያላንተ እንዴት ነው ውዬ ላድር የምችለው? የማይታሰብ ነገር ነው፣ አብረን ነው የምንሄደው በማለትም እንግዲህ ሀናና አባትየው ክርክር ገጥመዋል። ሀንዬ አንቺማ ስራ መሄድ አለብሽ፣ እነዛን መልካም ሰዎች ይቀየሙሻል እና ወደ ስራ መግባት አለብሽ ሲሏትም ነበረ። ምንም ችግር የለም አታስብ፣ እነሱ ተረድተውኛል በማለትም እንግዲህ አለባብሳ ስታሳልፍም ነበረ። እንግዲህ ኖላዊ እጅጉን በጣም ደስ ተሰኝቷል። ልጃቸውን ለተምቹና ለአሲር እንግዲህ አደራ ሰጥተዋል። የልጅን ነገር አደራ በማለት እንግዲህ በዋነኛነት አባትና ልጅ አንድ ላይ መኖር ከጀመሩ ጀምረው ሀና ለመጀመሪያ ጊዜ ከአባቷ ስትለይ እናም እንግዲህ አደራ የልጄን ነገር አሲር በማለት እንግዲህ አሲርን እጅጉን በጣም እንግዲህ ትልቅ አደራ ሰጥተዋል ማለት ነው አቶ ኖላዊ። እናም እንግዲህ ሀንዬም ትኬት ለመቁረጥ እንግዲህ ወደ ባስተራ ሄዳለች ማለት ነው። በዛ መሀል እንግዲህ ሰላምዬ ስልክ ብትደውል ብትደውልም ሀና ልታነሳላት አልቻለችም። ሀንዬ ስልኳን ትታ እቤት ውስጥ ሄዳ ነበረ። እጅጉን በጣም በሚያሳዝን ሁኔታ እንግዲህ አልሆንና ልሳካ ሲል ሰላምዬ ወደ እርግብ class አምርታ ነበረ። ይቺ ምን አይነቷ ጉርናት እያለች እንግዲህ እጅጉን በጣም ይቻ አስመሳይ እያለች እንግዲህ እህትነቷን አምናም አልተቀበለችም፣ ቀልቧም አልወደደውም እርግብን። ሰላምዬ በግድ እንግዲህ ከተኛችበት እርግብ በባህሪዋ ከተኛች የመንቃት ባህሪ የላትምና እነሱ ሲጫጮሁና ሲጨነቁ እርግብዬ እንግዲህ እንቅልፏን ዘው ብላ ተኝታ ነበረ። በንዴትና በብስጭት እንግዲህ ሰላምም እርግብን ስትቀሰቅሳት ነበረ። እናም እንግዲህ እርግብም ማስመሰሏን ቀጥላ ወደዛ ቤት ወደ ምናሴ ወደ ተኛበት ሶፋ ወደ ሳሎን አምርታለች ማለት ነው። ሁሉም ተደናግጠዋል በነገራችን ላይ። እናም እርግብም እንግዲህ ስታስመስል ተመልክተናታል ማለት ነው። ሰላምና እርግብ አንድ ላይ ያወሩ ነው። እኔማ ሀናን እጀ ጠርቼ ማከም አለባት ወንድሜን በማለትም ትላለች። ቆይ እማዬ ካየቻት የምትለቃት ይመስልሻል ወይ? ባገኘችው ነገር የምትመታት ነው የሚመስለኝ። እና ምን አስበሽ ነው ሀናን እንዴት ትመጣለች? ስትልም እንግዲህ እርግብዬ ለሰላም ጥያቄ አቀረበችላት። ሀና ወንድሜን ታድነዋለች። ከሀና ውጭ ማንም ሰው ሊያድነው አይችልም። እማዬ እኔ የማደርገውን አውቃለሁ። እማዬ ሀናን አትናገራትም። እማዬ የምትናገራት ከሆነ እኔም የማደርገውን አውቃለሁ በማለትም እንግዲህ ሰላም እንግዲህ ውሳኔዋን አሳወቀቻት ለእርግብ። ምን ልታደርጊ ብትመታት እማዬ ሀናን ብትመታት ልትመቻት ነው እንዴ ስትልም ሀና የምታደርጋትን ነገር እኔም አደርጋታለሁ አለቻት። ብትመታት ልትመቻት ነው ወይ ስትል አዎ እመታታለሁኝ አልለቃትም በማለት እንግዲህ በእናቷ ላይ ይህን ያክል እንግዲህ ሰላምዬ ተስፋ ቆርጣ እናቷ ትክክለኛ መንገድ እየተጓዘችና ወይንም ደግሞ አስፈላጊ ያልሆነ ነገር እያደረገች እንደሆነ እንግዲህ ተረድታ ሰላምዬ እንግዲህ ከእናቷ ጎን መቆምንም አልፈለገችም ማለት ነው። ሰላምና ወይዘሮ ሚላት እጅጉን በጣም በሚያሳዝን ሁኔታ ድብልቅልቅ ያለ ጠብ ውስጥ ገብተው ተመልክተናል ማለት ነው። እናም እንግዲህ ሰላምዬ ሀና ስልኩን አላነሳላት ስትል ቀጥ ብላ ወደ ቤታቸው ነበር ያመራችው። ስትሄድ እንግዲህ ሀንዬን አላገኘቻትም ማለት ነው። አባትየውን አግኝታ አናገረቻቸው። ወደ ደሴ ልንሄድ ነው በማለትም ሀና አውቶቢስ ተራ ሄዳለች ትኬት ልትቆርጥ ሲል በጣም ደንግጣ ነበር። እኔ ብቻ ነኝ የምሄደው፣ ሀና አትሄድም። እኔ ሄጄ ካየሁኝ ይሄውን ሰፈሩን ከዛ በኋላ ስመለስ ነው ጠቅለን የምንሄደው በማለትም እንግዲህ የሀና አባት ለሰላምዬ ይናገራል። ሰላምዬ ምን እኮ ስለለመድኳት ሀንዬም በጣም ነው የምወዳት፣ ከፍቶኝም ነበረ ወንድሜን አሞብኝ የመጣሁት እሷ ነች የምታክመውና በማለትም እንግዲህ ትነግረዋለች። ስትመጣ እንግዲህ ትደውልልኝ ስልክ በማለትም ለአቶ ኖላዊ ተናግራ ትመለሳለች ማለት ነው። ይህንን የሰማችው ወይዘሮ ሚላት አዎ ሀንዬን ላመጣት ነበር የሄድኩት፣ ነገር ግን ሀናን ቤት አላገኘኋትም በማለትም እንግዲህ ሰላምዬ ለእናቷ መልስ ትሰጣለች። ምናሴ እንግዲህ አድሮ አደረና ጠዋት ሲታይም እንደዛው እንደተኛ አልነቃም። ዶክተሩ እንግዲህ ይነቃል ብሏቸው ነበር፣ አልነቃም። ይህንን ያየችውና የተመለከተችው ወይዘሮ ሚላት ልጇ አልነቃላት ሲል ሰላምዬ ባክሽን ነይ ሀና ጋ ውሰጂኝ፣ ሀናን ይቅርታ ጠይቂ አምጥቼ ትከምልኝ ልጄን በማለት እንግዲህ ሰላምዬም በጣም ደንግጣም ገርሟትም እንግዲህ እሽ ብላ እናቷን ወደ ሀንዬ ጋር ወስዳ ሀንዬ እንግዲህ አባቷን ተምቹና አሲር ሸኝተዋቸዋል። ሀናና አሲር ተቀምጠው ባሉበት time እንግዲህ ሰላምዬና እናትየዋ ሀና ቤት ሄደው እንግዲህ ሀና እግር ስር ወድቃ እናትየዋ ይቅር በይኝ ሀንዬ በማለትም ይቅርታ ጠይቀው እንግዲህ ምናሴን እንድታክምና በድጋሚ ወደ እነ ወይዘሮ ሚላት ቤት ራሷ እግሯ ስር ወድቃ ይቅርታ ጠይቃት እንግዲህ ወስዳታለች። ልጄን አድኝልኝ በማለት ይህን ያየውና የተመለከተው አሲር ግን እናትየዋን አንቺ ነበርሽ አይደለ እንግዲህ በሀና አባት ላይ እንደዛ የይሙት ብለሽ የጨከንሽው በማለትም ልክ ልኳን ነግሯት፣ መልካም ማድረግ ለራስ ነው፣ አንቺ ግን ጥሩ ነገር አይደለም ያደረግሽው አየሽ። እናም እንግዲህ ወደ ራስሽ መጣና በምትወጁ ሰው ተፈተንሽ በልጅሽ በማለትም ልክ ልኳን ነግሯት አንገቷን ሰብራ ወደ ቤቷ ተመልሳለች። እንግዲህ ሀንዬም አሲርን ተው በቃ ዝም በል በማለት ተያይዘው እንግዲህ ሀንዬ ምናሴን ለማከም እንግዲህ ሽር ጉድ እያለች እንግዲህ ተመልክተናታል። የሚያስፈልገውን መድኃኒት ቶሎ ጽፋ ሰላምን በአስቸኳይ አምጪ፣ እኔም ውሃ ላሙቅ በማለት እንግዲህ ስራዋን ጀምራለች ማለት ነው። እንግዲህ ኖላዊ ድራማ የክፍል 56 ሀና በድጋሚ ወይዘሮ ሜላት ይቅርታ ጠይቃ እንግዲህ ሀናን ወደ ቤቷ አምታታለች ማለት ነው። እዚህ ጋር ተመልክተናል። በሌላ በኩል ደግሞ ተምቹ እና አሲር እንግዲህ ያንን የሀናን ፎቶና መስቀል ወስዶ የሰጣቸውን ሰው ልጁን አግኝተውት እንግዲህ ባዩሽ ደግሞ በዛ በልጁ ላይ አስተኩሳበታለች። ይሞት ይዳን እንግዲህ በቀጣይ ክፍል የምናይ ይሆናል። ለነበረን ጊዜ ለነበረን ቆይታ እጅጉን በጣም እያመሰገንኳችሁ ለዚህ ቻናል አዲስ ሲሆናችሁ ቻናሉን like እና share፣ subscribe በማድረግ እንግዲህ አበረታቱኝ። ማንነታቸውን ሳያውቋቸው ነገር ግን ፊት ለፊታቸው በአይናቸው እንግዲህ ያ ቀጭኑ ልጅ እንግዲህ ተተኩሶ ሲገደል እንግዲህ አይተዋል አሲርና ተምቹ ማለት ነው። እነሱም እንዳንያዝ ብለው ከአካባቢው ተሰውረዋል። ያ ልጁስ ይድን ይሆን ይተርፍ ይሆን? እንግዲህ ሁላችሁም ግምት፣ ሀሳብ አስተያየታችሁን በ comment አስፍሩልን፣ አስቀምጡልን። በቀጣይ ክፍል እስክንገናኝ ድረስ እንግዲህ ቸር ሰንብቱ ውድ ቤተሰብ።